በቃ እኔ ተበልቻለሁ። ላሂ ነው የምላችሁ። ከአውሮፕላን ወርጄ ፖሊስ ጣቢያ ነኝ። እሱን ደግሞ እስር ቤት አስገብቼ እኔ ቪዲዮ እሰራለሁኝ።
ይህንን ቪዲዮ ሁላችሁም እስከ መጨረሻው ድረስ ተከታተሉ። እንደዚሁም ደግሞ ስትጀምሩ በ like ጀምሩት፣ ለሁላችሁም መማሪያ ይሆናል ብዬ አስባለሁ። በዚህ ጉዳይ ከዚህ በኋላ ቪዲዮ አልሰራም ማለት ነው። በዚች ልጅ ላይ የደረሰው ነገር እንግዲህ እጅግ በጣም ነው የሚያሳዝነው። እና እንግዲህ በቅርብ ነው ሀገር የምሄደው። ከአውሮፕላን ወርጄ ጀማልን አንገቱን ይዤ እስር ቤት አስገብቼ ቪዲዮ እሰራለሁ ወላሂ እስከምትል እንግዲህ የደረሰባት ነገር እጅግ በጣም ነው የሚያሳዝነው። እና እንግዲህ ወንድሞቼ ራሱ ስልኩን እየጠየቁኝ ነው። ለወንድሞቼ ግን ስልኩን አልሰጥም። ለምን? ደም እንዲፋሰስ ስለማልፈልግ፣ ምንም አነጋገር ስለማይችል፣ ስርዓት የሌለው ባለጌ ስለሆነ ከወንድሞቼ ጋር ማነካካት አልፈልግም። እኔ ግን በቅርቡ ገብቼ የሚገባውን ነገር እሰጠዋለሁ። እንደ ማንኛውም ሰው ዝም ብዬ አልቀርም እያለ ምን አርጓት ነው ከጀማል ጋር እንግዲህ በምን ተገናኙ የምትሉ ሰዎች አጣሁምና ሁሉንም ነገር እነግራችኋለሁ። እስከ ፍጻሜው ድረስ ተከታተሉ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? ወይን ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍ ይበልኝ እላለሁኝ። ምክንያቱም ከምንም ነገር በላይ ሰላም ይቀድማል። ሰላም ከሌለ ሁሉ ነገር ከንቱ ነው። እኔ ቤት ሁሉም ነገር በሰላምታ ነው የሚጀመረው። እና ቤተሰቦች ወደ ገደለው ወደ መጣሁበት ሳቀናላችሁ እንግዲህ በጣም ብዙ ጊዜ ይነገራል ይነገራል ይነገራል። እኛ ግን አንማርም። አንዱ የደረሰበትን ነገር ይናገራል። በተለያዩ ሚዲያዎች የደረሰባቸውን እባካችሁ ከኔ ተማሩ ቢሉንም እኛ ግን እኔ ራሴን ጨምሮ ከራሴ ነው የምጀምረው፣ አንሰማም። ግዴታ እኔ ላይ ካልደረሰ ሌላ ሰው ላይ የደረሰው ነገር እኔ ጋር የሚደርስ አይመስለኝም። አንማርም። ልባችን ደግሞ እሺ አይለንም ማለት ነው። ስለዚህ ራሳችን ላይ እስከሚመጣ ድረስ እንጠብቃለን። ራሳችን ላይ ከደረሰ በኋላ ግን በጣም ስለሚያንገበግበን ስለሚያቃጥለን በእኔ ይብቃ፣ ከዚህ በኋላ ማንም ሰው መሸወድ የለበትም ብለን ለሰው እንናገራለን። ምክንያቱም ሰው ከኛ እንዲማር ብለን ስለምናስብ ማለት ነው። ስንት ሰው ሰምቶ ያምነናል፣ ስንት ሰው ሰምቶ ይረዳናል። ፈጣሪ ይወቀው። የሚማርም ይኖራል፣ እንደዚሁም ደግሞ እንደ ተራ ነገር ሰምቶም ዝም የሚል ሰው ይኖራል ማለት ነው። እና ይህች እህታችን እንግዲህ እርግጠኛ ነኝ ሚዲያ ተጠቃሚ ናት። በጣም ብዙ ነገር ተከታተለች። ስለ ጀማል በጣም ብዙዎቹ ብዙ ብለዋል፣ ብዙ አውርተዋል። ስለ ጀማል ሲወራ ለመጀመሪያ ጊዜ አይደለም ስሰማ፣ በጣም በተደጋጋሚ ጀማል እየተወቀሰ ነው ያለው ማለት ነው። ይህች እህታችን እንግዲህ ሶላር ግዛልኝ ብላ ሁለት ሶላር ነው ያዘዝኩት፣ ሶላር ግዛልኝ ብላ ብዬው አለች። በመጀመሪያ አካባቢ ገና ቀብድ ሳልከፍለው በጣም ጨዋ ነው፣ ትህትናው፣ ስነ ስርዓቱ በጣም በቃ እንዴት ብዬ ልንገራችሁ። ከዛም በኋላ ቀብድ 20,000 ብር ከከፈልኩት በኋላ ግን በጣም ተቀያየረ ጸባዩ ራሱ ንግግሩ በቃ ሌላ ሰው ሆነብኝ። ቢሆንም ይሁን ብዬ ሁለት ሶላር ነበር ያዘዝኩት፣ አንዱ ልትወ ብዬ ምንም በቃ ደስ አላለኝም፣ ሰውነቴ በጣም ቸከከኝ። ስለዚህ አንዱን ሶላር ተወው ጀማል፣ መቼም ለእኔ ብርህ አይደለም የምታስመጣው ብዬ በቃ በጣም ተናደደብኝ አለች። እንደዚህ አስለው ማለት ነው። እሷ ግን በቃ ደስ አላለኝም፣ የሆነ ቸከከኝ ነገር አለ። ከዛ አንዱን ብቻ ታዘዋለች። እንግዲህ አንድ ሰው ለአንዱ ብቻ 62,000 ነው የከፈለችው። እንግዲህ 60,000 የሶላሩ ሲሆን የመኪናው ደግሞ የምናምኑ በቃ እንዳይንገጫገጭ በላይ ያኔ tip ነገር ማለት ነው። Tip በቃ 2,000 ብር በቃ ለእጅህ የሚባል ነገር እና እንደዚህ አድርጋ ትሰጠዋለች። እንግዲህ ምንድን ነው ያደረገው እሱ ሶላሩን 100 ሜጋባይት የሚይዘውን ብቻ ሶላር፣ እሷ እንግዲህ ቆንጆን ሶላር ብላ ነበር የገዛችው። ከዛም ከየት ሀገር የተመረተ ምርት እንደሆነ የሚያሳየውን ያው የትኛውም ሀገር ምርት ሲመረት እንግዲህ ስልክ እንኳ ሁሉም ነገር ይጻፍበታል። ያን ምርቱን እንግዲህ ከሶላሩ ላይ ፍቆታል ማለት ነው። እና ሶላሩ ተበላሽቶ እንደውም አንድ ቀን 3 ቀን ካበራ በኋላ ወዲያው ጠፋ። የሚሰራበት ቦታ ሄጄ አሰራሁት። ወንድሞቿ ወስደው ሲያሰሩት እንግዲህ እነሱ ሰዎች ያውቁታል። ከላይ ያኔ የት ሀገር እንደተሰራ እንኳን ሶላሩ ቢፋቅም ከላይ ያለው እነሱ ግን የሚሰሩት ሰዎች ያውቁታል። እና የት ሀገር እንደተሰራው ምናምን እናንተ ብትፍቁትም እኮ እኛ እናውቀዋለን። እና ቤተሰቦች የምልላቸው ነው በአጭሩ የማይረባውን ሶላር እሷ ያዘዘችውን ሳይሆን ያላዘዘችውን እንደዚሁም ደግሞ ማርካውን እንዳለ ፍቆ አጥፍቶ ነው የወሰደላት ቤተሰቦቿ ጋር ማለት ነው። እሷ እንደምትለው እንግዲህ እኔ በቅርቡ እሄዳለሁኝ፣ ግን ቢሆንም ለአንዳንድ ስራ ፈልጌው እኔ ወደዚያ ወደዚህ ከምል ለምን አላዝም ከዚህ ሆኝ ብዬ ነው ያዘዝኩት እንጂ ቤተሰብን surprise ምናምን ለማድረግ አይደለም። ግን በቃ ራሷን ላለማንገላታት ነው ያዘዘችውና በጣም ተናዳ በቃ እኔ እስር ቤት ሳላስገባ እሱን እፎይ ብዬ እንቅልፍ አይወስደኝም። በቃ እኔ እንደ ማንኞቹም ሰዎች ዝም ብዬ ወይ ወይ ብዬ አለቃቀሽ አልተውም። በቃ እስከ መጨረሻው ድረስ እሄዳለሁ። ለወንድሞች ማላገናኘው ወንድሞች የሆነ ነገር እንዲነካኩብኝ አልፈልግም። እኔ ግን እስከ ጥግ ድረስ እሄዳለሁኝ።
ለእናንተ እሱን እስር ቤት አስገብቼ ቪዲዮ ሰርቼ ራሱ እለቅላችኋለሁ። እሱ አሁን block አድርጎኛል። ኢሞ ላይ፣ ዋትስአፕ ላይ፣ ቴሌግራም ላይ በሁሉም block አድርጎኛል። ግን block ቢያደርገኝም አሁን እንደምታየኝ እርግጠኛ ነኝ። ጠብቀኝ፣ በቅርብ እመጣልሃለሁ እስከ ማለት ታደራርሰዋል ማለት ነው። እና ቤተሰቦች የምልላችሁ ነው አሁን ሁሉም ችግር ያለው እኛ ጋር ነው ብዬ ነው የማስበው። ምክንያቱም እውነት ለመነጋገር አሁን ላይ የኦንላይን ሱቅ በጣም እየተስፋፋ መጥቷል። መስፋፋትም ያለበት ነገር ነው። እኔ ኦንላይን ሱቆችን በጣም ነው የማበረታታው። ምክንያቱም በጣም ይጠቅሙናል። እኛ ላይመችን ይችላል። የተለያዩ ሰዎችን surprise ብናደርግ ብዙ ብዙ ነገር ብቻ በጣም ይጠቅማል። አሁን ያለንበት ሀገር ላይ የፈለጋችሁትን ነገር ከኦንላይን ነው የምታዙት እና ወደዛ ወደዚህ ራሱ አትሉም። ዝም ብላችሁ አየር ልናፈስ፣ አየር ልቀበል ወይንም ደግሞ ገበያው ልየው ካልሆነ በስተቀረ ከቤት የምትወጡበት ጉዳይ የለም ማለት ነው። እና ሀገራችንም ደግሞ ቀስ በቀስ እያለ እንደዚህ አይነት ነገሮችን ማስፋፋት አለብን ብዬ አስባለሁ። ነገር ግን ብዙ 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 ሰዎች አሁን ጥሩ ሰዎች ቢኖሩም በሌቦች ተከልለዋል። አብዛኛዎቹ ጥሩዎቹን እኛ አናውቃቸውም፣ ሌቦቹ ናቸው። በእርግጥ በአሁን ሰዓት ሀገራችን ላይ በቃ ገንዘብ ከምንም በላይ በልጧል። ከምንም በላይ የሰው ነገር፣ የሰው ቁም ነገር ወይንም customer አያያዝ ወይ ደንበኛ አያያዝ ከስንት አንዱ ነው እንጂ አብዛኞቹ በቃ የሆነች ነገር ላግኝ፣ የሆነ ነገር ላጭበርብር ነው። ማጭበርበር በነገራችን ላይ አይጠቅምም። እቃውን እንደውም በቃ በውድ ብንሸጥ ይሻለናል ማለት ነው። ግን ማጭበርበር በጣም ይደብራል። ብዙ ሰዎች ነው የምታጡት። አንድ ሰው ስታጭበረብሩ ብዙ ሰዎች ነው የምታጡት። ጀማል አሁን በዚች ልጅ አማካኝነት ብዙ ሰው እንደሚያጣ አልጠራጠርም። ከዚህ በፊትም ብዙ ጊዜ ስሙ ጠፍቷል። በእነሱ ሰዎች ምክንያት ብዙ ሰው ነው ያጣው። ግን ታማኝ ቢሆን የበለጠ በቃ ስራው እየተስፋፋለት ብዙ ደንበኞችን እያገኘ ነበር የሚሄደው ማለት ነው። ግን በራሱ ስራ እንጀራውን እየዘጋ ነው ያለው እና እሷ እንግዲህ የእሱን እንጀራ ለመዝጋት አይደለም እንደዚህ ቪዲዮ የምንሰራው፣ ግን ጉድ ሆኛለሁ። እንግዲህ 60,000 ብር ነው ሻሿ የተሰራችው ማለት ነው። እና ቤተሰቦች የምልላችሁ ነው። ግን እኛ በተለይ የአረብ ሀገር ሰዎች እንደዚህ አይነት ጉዳይ ላይ ባንሳተፍ በጣም ደስ ይለኛል። ማለት የሚያጨቃጭቀን ነገር ከሆነ ለምን ራሳችን አናደርገውም? ቀስ ብለን ለምን ቤተሰባችን እንዲያደርግልን አንፈልግም? ለምንድን ነው ወይ surprise የሚደረግ አይደለም አለች እሱ። አሁን እኔ ራሴ ቀስ ብዬ የምገዛው ነገር ነው። አሁን 2 ወር ምናምን እሄዳለሁ እኛ ሀገሬ፣ ግን እዚሁ ሆኜ ገዛዝቼ ልሄድ በሚል ነው አለች። እና ግን በጣም ነው የገረመኝ። እኛ በጣም ሰነፎች ነን። ይቅርታ አድርጉልኝና ሀገራችን ገበያውን እናየዋለን። ዘወር ዘወር ማለት ግድ ነው። ነገሮችን መለማመድ አለ። ለምንድን ነው እንደዚህ ሰነፍ ነው? እንኳን ሀገራችን እዚህ ሀገር ሰርተን የለ እንዲህ እንኳን አይደለም ኢትዮጵያና፣ እባካችሁ እባካችሁን ጥንቃቄ አድርጉ ማለት ነው። ጥንቃቄ አድርጉ። አንደኛ ብር ሰጥታችሁ የምትፈልጉትን እቃ አያደርሱላችሁም። በጣም ብዙዎቹ ሀገራችን ላይ ያሉት ኦንላይን ነጋዴዎች ሌቦች ናቸው። እኔ እስካሁን ድረስ የሳባ ስም ብቻ ነው ሲነሳ ያልሰማሁት። እሷ ብቻ ናት ስሟን ጠብቃ የምትኖረው። ሌሎቹ በጣም ብዙ ጥቅመኞች ናቸው አብዛኞቹ ማለት ነው። እና የምናዘውን ሰው ለይተን እንወቅ። ጥሩ ሰው ከሆነ እንዘዘው። ነገር ግን በተደጋጋሚ ስሙ እየጠፋ ከሆነ በምክንያት ነው የሰው ስም የሚጠፋው። ዝም ብሎ ስሙ የሆነ ሰው ስሙ አይነሳም ሚዲያ ላይ እና ጥንቃቄ አድርጉ። እውነቴን ነው የምላችሁ። ተበልታችሁ ከምታለቃቅሱ ከሚያለቅሱ ሰዎች እናንተ ትምህርት ወስዳችሁ ጥንቃቄ ብታደርጉ ይሻላችኋል ብዬ ነው ማስበው። እና እህቶቼ በዚህ ቪዲዮ ለእናንተ የምነግራችሁ ነገር ምንድን ነው? እባካችሁ እባካችሁ የለፋችሁበትን ገንዘባችሁን ተቃጥላችሁ ቆማችሁ ለትንሽ ለትልቁ ከፍ ዝቅ ብላችሁ እየደከማችሁ ዝም ብላችሁ አትበትኑ። ይሄ ልጅ አሁን አመሰገናት እንደዚህ አድርጋላት፣ እሷ አላመሰገናትም። ምን አደረጋላት? ተጣልተው በሁሉም ቦታ block ነው ያደረጋት። ምንም አታመጭም ብሎ ማለት ነው። እና የምልላችሁ ነው ከገንዘቡን ከመወሰዱ ከመጭበርበሯን በላይ ደግሞ ያደረገው ነገር በጣም ነው የሚያናድደው። እና ተናዳችሁ በሽተኛ ለምን ትሆናላችሁ? ደም ግፊት፣ ስኳር፣ የተለያዩ በሽታዎችን ወደ ራሳችሁ ለምን ታመጣላችሁ? በገዛ ገንዘባችሁ 60,000 ማለት ቀላል አይደለም። አሁን እየሰራችሁ ስለምታመጡት አይደለም። ነገ ጠዋት ግን ስራ ፈታችሁ ቁጭ ስትሉ ያን የተበለሻሸ የማይረባ ዕቃ ስታዩ ይህንን ብር ይህን ዕቃ እኮ በዚህን ያክል ዋጋ ነው የገዛሁት ወይ አለማወቅ እያላችሁ ስትንገበገቡ ነው የምትኖሩት። እንደውም ማስታወሻ የሌለው ነገር ይሻላል። ግን ማስታወሻ ያለው ነገር የማይረባ ነገር አይናችሁ ስር እያያችሁት ሁሌ ከምትቃጠሉ ጥንቃቄ አድርጉ። እራሳችሁ ቀስ ብላችሁ 3 ወር 4 ወር እየተቀመጣችሁ ትገዙታላችሁ። ብራችሁን ብቻ ይዛችሁ ግቡ። ባካችሁ ባካችሁ፣ አንዱ ከአንዱ ይማር ነው የምላችሁ ቤተሰቦች። በዛሬው ቪዲዮ በቻላችሁት መጠን ጥንቃቄ አድርጉ። ይሄ ቪዲዮ ለሁሉም share አድርጉ፣ like አድርጉ፣ ለሁሉም ይዳረስ። እባካችሁ እባካችሁ ተማሩ ተማሩ ነው የምላችሁ ቤተሰቦቼ። የዛሬ ቪዲዮ ይህን ይመስላል። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሰላም ለሀገራችን፣ አምላክ ሀገራችን እንዳሯን እሳት ማውላን ገነት አድርጎ ከውጭም ከሀገር ውስጥ ወራሪዎች ይጠብቅልን። ለሀገራችን ደግና ጥሩ መሪን ያስነሳልን። በያላችሁ በሰላማችሁ ይብዛልኝ። Bye bye።